ሰላምና ጤና በያላችሁበት ይድረሳችሁ ውድና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። በዛሬው ፕሮግራማችን ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይ በርከት ያሉ ጉዳዮችን እናነሳለን። እንግዲህ ከትልልቆቹ ክለቦች ጋር የተያዙ በተለይ የዝውውር ጉዳዮቻቸውን የተመለከቱ መረጃዎችን ነው በሁለተኛው ቻናላችን እንደተለመደው ወደ እናንተ የምናደርሰው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። መልካም ቆይታ ከኛ ጋር እንዲሆንላችሁም በአክብሮት ነው የምመኘው። ሪያል ማድሪድ የቶኒ ክሮስን ምትክ ማስፈረም አልቻለም። የማሪንጌው ቡድን የክረምት የዝውውር ገበያ እቅድን ቀይሯል። ሪያል ማድሪድ በመጪው የክረምት የተጫዋቾች የዝውውር መስኮት ጆሹዋ ኪሚችን ላለማስፈረም ወስኗል ነው እየተባለ የሚገኘው። ምንም እንኳን ፕሮፋይሉ የቶኒ ክሮስ ተተኪ ሊሆን የሚችል ቢሆንም ተጫዋቹን ላለማጣት እንግዲህ ወስነዋል። የጀርመናዊው አማካይ ጡረታ መውጣት በመሀል ሜዳ ላይ ክፍተትን ቢፈጥርም ክለቡ ግን በፌዴሪኮ ቫልቬርዴ፣ በኤድዋርዶ ካማቪንጋ፣ በጁድ ቤሊንጋም እና በኦሪዮል ሹዋሜኒ አቅም በመተማመን በቡድናቸው ውስጥ ያሉትን ተጫዋቾችንም መምረጣቸውን አሁን ላይ እየተገለጸ የሚገኘው። ሆኖም ግን በአንዳንድ የውድድር ዘመን ነገሮችም የሜዳውን የመሀል ክፍል ማጠናከር አስፈላጊ ስለመሆኑ ክርክሩ እንደገና ተነስቶ ሊሆን ይችላል። ነገር ግን አሁን ላይ ሪያል ማድሪድ የጆሹዋ ኪሚችን ማስፈረም ሁኔታን ውድቅ አድርጓል። ከባየር ሙኒክ ጋር ያለው የኮንትራት እንግዲህ በሰኔ ወር የሚያበቃው ጆሹዋ ኪሚች ከሌሎች ክለቦች ጋርም በነጻነት የመደራደርም እድል ነበረው። ይህ ስልትም ማድሪድ ብዙ የዝውውር ክፍያን ሳይከፍል ለማጠናከርም ብዙ ጊዜ ተጠቅሞበታል ተብሎ ነው የሚታሰበው። ነገር ግን እንደ ቢልድ ዘገባ ከሆነ ተጫዋቹ ከባቫሪያን ቡድን ጋር ያለው ውልን ለማደስም መቃረቡን ተከትሎ ነጩ ክለብም ይህንን አማራጭ ውድቅ አድርጎታል። ባርሴሎናም የአማካዩን ፊርማ ግምት ውስጥ አስገብቶ ነበር። ነገር ግን የማርክ ካይሴዶ ብቃትም ማለትም ብሉ ግራናዎቹ በዚህ ቦታ ላይ እቅዳቸውን እንደገና እንዲያጤኑትም አድርጓቸዋል። ይህ በእንዲህ እንዳለ በፕሪሚየር ሊጉ ከፍተኛ ተፈላጊነት ያለው ማርቲን ዙቢሜንዲ ወይም ደግሞ ከአታላንታ የመጣው ኤደርሰንም በማድሪድ ያለውን በአማካይ ክፍል ላይ ለማጠናከርም እንዲሁ አማራጭ ሆኖ ብቅ ብለዋል። ከዚህ በላይ ደግሞ በማንቸስተር ሲቲ ላይም ትልቅ ሚናን የተጫወተው የዳኒ ሰባዮስ ዳግም ማንሰራራትም ደግሞ ክለቡን በሜዳው ላይ ትልቅ ኢንቨስትመንት ላለማድረግም ውሳኔ ላይ ተጽዕኖ ሊያሳደር ይችላል። ፍሎሬንቲኖ ፔሬዝ ጥንቃቄ የተሞላበት ወጪን በመምረጡ የማድሪድ መሀል ሜዳ የወደፊት እጣ ፈንታም ከውጪ የሚደረጉ ዝውውሮች ይልቅ በውስጥ አማራጮች ላይ የተመካ ሊሆን እንደሚችል ዘገባዎች ይጠቁማሉ። ፔፕ ጓርዲዮላ ማንቸስተር ሲቲን ሊለቅ ይችላል። የእንግሊዙ ቡድን በሪያል ማድሪድ ተሸንፎ ከቻምፒየንስ ሊግ መውጣቱን ተከትሎና በፕሪሚየር ሊጉ ያሳየው ደካማ የውድድር ዘመንን ተከትሎ የካታላኑ አሰልጣኝ ወንበሩ ያልተረጋጋ ይመስላል። ማንቸስተር ሲቲ በሪያል ማድሪድ ከቻምፒየንስ ሊግ መወገዱ ስለ ፔፕ ጓርዲዮላ የወደፊት እጣ ፈንታም ብዙ ግምቶችን አስነስቷል። ክለቡ አሰልጣኙን ለማሰናበት ባያስብም እውነታው ግን አሰልጣኙ ራሱ በኢቲሃድ ስቴዲየም ያለውን ቆይታ ለማቆም ከወሰነ በመልቀቁ አይከፉም። ይህ ወቅት ለእንግሊዙ ቡድን ትልቅም የለውጥ ጊዜ ሊሆን እንደሚችል ነው አሁን ላይ እየታመነ የሚገኘው። ከብሪቲሽ ጋዜጣ ዘ ቴሌግራፍ የተገኘ መረጃ እንደሚያመለክተው የእንግሊዙ ቡድን ጋርዲዮላ እንዲቆይ አያስገድደውም። ከፔፕ ኮንትራት ፊርማ በኋላም በሲቲ ቤት በአሰልጣኙ ላይ ጥርጣሬዎች መነሳት ጀምረዋል። የሲቲ ቦርድ የአሰልጣኙን ስራ ማድነቃቸውን ቀጥለዋል። ነገር ግን የስልጣን ዘመኑ ዘላለማዊ እንዳልሆነና በቅርቡ የመጣው የውጤት መጥፋትም በቡድኑ መሪነት ላይ ለውጥ እንደሚያመጣ ተገንዝበዋል። ፔፕ ጓርዲዮላ በ2016 ከመጣ በኋላ ማንቸስተር ሲቲን በእንግሊዝና በአውሮፓ እግር ኳስ ከፍታ ላይም በማድረስ የፕሪምየር ሊግ ዋንጫዎችንና በ2023 የቻምፒየንስ ሊግ ዋንጫንም አስገኝቷል። ነገር ግን በመልበሻ ክፍል ላይ ነገሮች እየተበላሹ ነው። እናም ፔፕ ጓርዲዮላ ክለቡ ራሱን ሳያሰናብተው በፊትም ለመሰናበትም ዝግጁ እንደሚሆን ተዘግቧል። ለጊዜው ፔፕ ጓርዲዮላ በክለቡ መልቀቅም በጣም ሩቅ ላይሆን እንደሚችል ነው መቀበል የሚቻለው። ክለቡ አልፈለገውም ነበር ብሏል የኢኤስፒኤኑ ጋዜጠኛም የማቲያስ ደሊትን ዝውውር ጉዳይ መረጃን ሲያወጣ። ማንቸስተር ዩናይትድ ባለፈው ክረምት ማቲያስ ደሊትን ለማስፈረም ዝግጁ እንዳልነበሩ ታውቋል። ነገር ግን ከክለቡ ኃላፊዎች በላይ ከዚህ ስምምነት በስተጀርባ ያለው መሪ ኤሪክ ቴንሃግ ነበር። ኔዘርላንዳዊው ዩናይትድ እንግዲህ ከባየር ሙኒክ የተቀላቀለው ባለፈው ክረምት ነበር። ነገር ግን ዝውውሩ በአብዛኛው እንዲደረግ የተፈለገው በኤሪክ ቴንሃግ ብቻ እንደነበር ጋዜጠኛው ይፋ አድርጓል። ይህ ዝውውር በዚህ ዓመት ከተደረጉ መጥፎቹ ዝውውሮች አንዱ ነበር ይላሉ አሁን ላይ የኤስፒኤን ጋዜጠኛ ማርክ ኦግደን።
ክለቡ ከባየር ሙኒክ ሊያመጣው ምን እንደሚፈጠር የተወሰነ መረጃን ሰጥቷል። የኢኤስፒኤን ጋዜጠኛ የቀድሞ ዳይሬክተር ዳን አሽዋርዝ ለኤሪክ ቴንሃግ ፊርማውን ስላቀረበ ሲተችም ነበር። ሌሎችም የክለቡ ኃላፊዎችም የማቲያስ ደሊትን ፊርማ አልፈለጉትም ነበር። ክለቡ ማቲያስ ደሊትን አልፈለገም ነበር። ለስፖርት ዳይሬክተሩም ዳን አሽዋርዝ መልቀቅ ምክንያትም ሊሆን ይችላል። ማቲያስ ደሊት ጥሩ ተጫዋች ነው። ከኤሪክ ቴንሃግ ጋርም በአያክስ አብረው ከቆዩበት ጊዜ ጀምሮ በደንብ ያውቀው ነበር። ነገር ግን ማቲያስ ደሊት አምስተርዳምን ለቆ ከወጣ በኋላ ሕይወቱ ጥሩ አልሆነለትም ማለት ተገቢ ነው። ማቲያስ ደሊት ለማንቸስተር ዩናይትድ ያልተከፈለ እንግዲህ ትልቅ ነገር ነው። ደሊት መጀመሪያ ላይ አያክስን ለቆ ወደ ዩቬንቱስ ሄደ። ነገር ግን ወደ ባየር ሙኒክ እንግዲህ ከዛ በዩቬንቱስም መጥፎ ጊዜ ተጫዋቹ አሳልፎ ነበር። ከዛ ነው ወደ ባየር ሙኒክ፣ ምናልባትም ትንሽ የተሻለ ሊሆን ይችላል በባየር ሙኒክ ቤት። ነገር ግን መጀመሪያ ላይ በወጣትነቱ ከነበረው በእጅጉን የወረደ ተጫዋች ሆኖ ነበር። ዩናይትድ አሁንም የ25 ዓመቱን ተከላካይ ምርጡን ማግኘት ይችል ይሆናል። ነገር ግን እስካሁን ለክለቡ ያልተከፈለ ነገር እንዳለው ነው የሚታመነው። በክረምቱ ለኤሪክ ቴንሃግ አዲስ ኮንትራትም ከሰጡ በኋላ ዳን አሽዋርዝ በተለይም የሚፈልጋቸውን ለሆላንዳዊው ታክቲክም ምቹ የሆኑ ተጫዋቾችን መስጠት ጠቃሚ እንደሆነ ተሰምቶት ሊሆን ይችላል። ሆኖም ግን ማርክ ኦግደን እንዳለው ከሆነ ዳን አሽዋርዝ ይህንን ስህተት እንደሰራ ይሰማዋል። በዩናይትድ ውስጥ ለዳይሬክተሩ ሚናም የማይመጥነው ከብዙ ምክንያቶችም አንዱ ነው። ኤሪክ ቴንሃግን ካባረሩ በኋላ አዲሱ አለቃ ሩበን አሞሪም ሲሾሙ የዳን አሽዋርዝን ድምጽ ዝቅተኛ ነበር። ክለቡ ዳን አሽዋርዝ ባለፈው ክረምት ከኤሪክ ቴንሃግ ኮንትራት ማራዘም ጀምሮ ብዙ ስህተት እንደሰራም ይሰማቸዋል። የሲቪያ ቡድን በክረምት ከ100 ሚሊዮን ዩሮ በላይ ከተጫዋች ሽያጭ ለመሰብሰብ ተስፋ አድርገዋል። ሲቪያ መጪው የክረምት የተጫዋቾች የዝውውር ገበያ ቡድናቸውን በአዲስ መልክ ለማዋቀርና ሂሳባቸውን ለማመጣጠንም ቁልፍ እንደሚሆንላቸው ተማምነዋል። ቦርዱ የዶዲ ሉኬባኪዮ፣ ሎይክ ባዴ እና እንዲሁ ዡዋን ሉ በገበያው ውስጥ ያሉ ጥሩ ስሞችን ያተረፉ በመሆናቸው ከሶስቱ ተጫዋቾች ከፍተኛ ገቢ ለማግኘትም ዝግጁ ናቸው ተብሎ ይታሰባል። በተጨማሪም ሆሴ አንሄል ካርሞና እንዲሁ ደግሞ ኪኬ ሳላስ እና አይዛክ ሮሜሮን የመልቀቅ እድልም ይመለከታሉ። በመሆኑም ሲቪያ በክረምቱ 100 ሚሊዮን ዩሮ ለማግኘትም አቅዷል። የሲቪያ ቡድን አስቸጋሪ የኢኮኖሚ ሁኔታዎች ውስጥ እያለፈ ነው። እናም የ Financial Fair Play ደንቦችንም ለማክበር የግዴታ ገንዘቦችን ማግኘትና ከፍተኛ ደሞዝም የሚያገኙበትን ተጫዋቾችን መቀነስ አለባቸው። ቡድኑ በጋርሲያ ፒያሜንታ መሪነትም በላሊጋ ቦታውን ማስጠበቅም ባለመቻሉ ፈታኝ የውድድር ዘመን እያሳለፈ ሲሆን ቦርዱ በሚቀጥሉት ዓመታት በአውሮፓ ለመፎካከርም አዲስ አቅጣጫ እየፈለገ ነው። ሉኬ ባኪዮ ዝውውር እስከ 45 ሚሊዮን ዩሮ ለመክፈልም ፈቃደኛ የሆኑ ክለቦች ያሉ ሲሆን አሁን ላይ በቡድን ውስጥም ካሉ ውድ ንብረቶችም አንዱ እንደሆነ ይገለጻል። ሎይክ ባዴ በበኩሉ የትልልቅ ቡድኖች ፍላጎትን የሳበ ሲሆን ሲቪያ ከሽያጭ ወደ 30 ሚሊዮን ዩሮ ገደማም ይፈልጋሉ። ጁዋን ሉ በተመለከተ በቅርብ ጊዜ ውድቅ የተደረጉ ጥያቄዎች የነበሩ ሲሆን ነገር ግን የእሱ መልቀቅ አሁንም አዋጭ አማራጭ ነው። ከተጫዋቹ ሽያጭ ወደ 100 ሚሊዮን ዩሮ የመሰብሰብ ግብ ላይም ከደረሱ የአንዳሉዢያኑ ክለብም ቡድናቸውን በወጣትና ቅናሽ ግዢዎችን በማጎልበት ፈታኙን የፋይናንስ ሁኔታቸውንም ማቃለል ይችላሉ ተብሎ ይታሰባል። ዩቬንቱስ ለቲያጎ ሞታ መውጫ በርን አሳይቷል። አሰልጣኙ አሁንም በዩቬንቱስ አላሳመነም። እናም ከወዲሁ ትልልቅ ማስጠንቀቂያዎች ተሰጥተውታል። በዩቬንቱስ ቱሪን ያለው ሁኔታ ከጊዜ ወደ ጊዜ ዘላቂነት የሌለው እየሆነ መጥቷል። የቻምፒየንስ ሊግ የመጀመሪያው ዙር በፒኤስቪ አይንድሆቨን ተሸንፈው ከውድድሩ መውጣታቸው አሰልጣኙ ላይ ትልቅ ጥያቄ አስነስቷል። ሞታ ካለፈው ክረምት ጀምሮ 200 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ቢያወጣም የሚጠበቀውን ነገር ባለማሳየቱ በቲያጎ ሞታ ላይ ከፍተኛ ትችቶች ተነስተውበታል። የቢያንኮኔሪ ቡድን እንግዲህ በሴሪአው ጥሩ አቋም ላይ አይገኝም። ምንም እንኳን አሁን ላይ አራተኛ ደረጃ ላይ ቢገኙም በቀጣይ ቻምፒየንስ ሊግ መገኘታቸውም ለማረጋገጥ የሚደረገው ፍልሚያ አሁንም ቀጥሏል። ላትሲዮ፣ ፊዮረንቲናና ኤሲ ሚላን በቅርብ ርቀት ላይ ይገኛሉ። እናም በሞታ መሪነትም ያለውን ውስን እድገትም ለቡድኑ እውነተኛ አማራጭም አይደለም። አሰልጣኙ አመቱን ከምርጥ አራት ውስጥ ሆነው ካልጨረሱ ይባረራሉ። ይህ እንዲወሰን ያደረገው ደግሞ ዩቬንቱስ ከሱፐር ካፕ መውጣቱና ከቻምፒየንስ ሊግም ውጪ መሆኑ ተስፋ አስቆራጭ ሁኔታ ውስጥም ተጨምሮበት ነው። አሁንም የኮፓ ኢታሊያ እድል ቢኖራቸው ያንን ዋንጫ ግን ማግኘታቸውን ተስፋ አላስቆረጣቸውም። የውድድር ዘመኑም እንግዲህ ለሞታ እንግዲህ አይሆንለትም ተብሎ ይታሰባል። የሞታ የቅርብ ጊዜ ውጤቶች ተጨማሪ ጥርጣሬዎችን አስነስተዋል። በፒኤስቪ አይንድሆቨን የደረሰበት ሽንፈት ከፍተኛ ትችትም አስነስቶበታል። የአሰልጣኙ ቀጣይነት የሚወሰነው ለቻምፒየንስ ሊጉ የማለፍ ግብን በማሳካት ላይ የሚወሰን ቢሆንም ክለቡ ግን ለወደፊት ትክክለኛ አሰልጣኝ ስለመሆኑ ከወዲሁ ጥያቄ እያስነሳ ነው። በመጪዎቹ ወራትም ዩቬንቱስ በራስ የመተማመን ስሜትን ለመጠበቅ ወይም በአሰልጣኝ ቦታው ላይም ለውጥ ለማድረግም ጊዜው ከሆነ ይወስናሉ ተብሎ ይታሰባል።
ሚኬል አርቴታ የአርሰናል ሰዎች በጥር ተጫዋቾችን ስላላመጡለት ተበሳጭቷል። ሚኬል አርቴታ ኤዱ ጋስፐር ከክለቡ መውጣቱ የጥር ወር ቅዠትን እንደፈጠረ ያመነ ሲሆን የዚህ season ከባዱ ስራ የበለጠ ከባድ አድርጎታል። አርሰናሎች በጥር ወር ምንም አይነት አዲስ ፊርማን ማምጣት አልቻሉም። አርቴታ ቡካዮ ሳካና ጋብርኤል ሄሱስን የረጅም ጊዜ ጉዳቶች እያሉባቸው ያለምንም ፊርማ ጥርን በማሳለፋቸው አርቴታን አስቆጥቶታል። የአርቴታ የአጥቂ አማራጮችን የበለጠ የገደበው ደግሞ በካይ ሃቨርትስ ላይ የደረሰው ጉዳት ሲሆን ተጫዋቹ በዚህ season ወደ ሜዳ እንደማይመለስ ይታወቃል። እናም የቀድሞ የማንቸስተር ዩናይትድ ዋና ስካውት ሚኪ ብራውን በህዳር ወር የስፖርት ዳይሬክተሩ ኤዱን መልቀቅ በቅዠት ላለቀው የዝውውር መስኮትም ትልቅ ሚናን ተጫውተዋል ብለው ያምናሉ። ኤዱ ከኖቲንግሃም ፎረስት እና ከኦሎምፒያኮስ ባለቤት ኢቫንጌሎስ ማሪናኪስ ጋርም አዲስ ሚናን ከመውሰዱ በፊትም በዝግጅት ላይ ነው። ብራውን ኤዱ እንግዲህ ቢኖር አርቴታ በጥር ተጫዋቾች የዝውውር መስኮት ከዚህ በላይ ሊደግፉት ይችሉ ነበር ብለው ያምናል። የአሰልጣኙ ቁጣም ትክክል እንደሆነ ነው የሚታመነው። ሚኪ ብራውን ሲናገር አርቴታ በተጫዋቾች እጥረት ይናደዳል። እኔ እንደማስበው ከበስተጀርባ የሆነው ነገር በእውነቱ ኤዱ ስለሄደ ነው። ከኖቲንግሃም ፎረስት ሊቀመንበር ጋርም እንደሚገናኝና በክለቦች ውስጥም እንደሚሰራ አውቃለሁ። ነገር ግን አንተ የአርሰናል ከፍተኛ ሰው ከሆንክና ለዋንጫው የሚወዳደር ቡድን የመገንባት ዋና አካል ከሆንክ ለምን መልቀቅ ትፈልጋለህ? ሲልም ነው የሚደመጠው። ከኖቲንግሃም ባለቤቶች ብዙ ገንዘቦች እንደቀረበለት አልጠራጠርም። ነገር ግን ስለዚህ ውሳኔ እርግጠኛ አይደለሁም። በሁለቱም መንገድ በዝውውር መስኮቱ ላይ ብዙ ተጽዕኖዎች ነበሩት። ምናልባትም አርሰናል ብዙ ከጠበቁት ሰውም ይህንን ምላሽ ማግኘታቸው ትንሽ አስደንጋጭ ነው። ለእነርሱ ትንሽ ቅዠት ሆኖባቸው ነበር። አሁን ባጋጠሟቸው ጉዳቶች ምክንያትም በአጥቂ ቦታዎች ላይ ተጫዋቾች እጥረት አለ። ፕሪሚየር ሊግን ለማሸነፍና በአውሮፓ ለመወዳደር መሞከር ከባድ ስራ ነው። ነገር ግን የተጫዋቾች እጦት ለአርቴታ የበለጠ ከባድ ያደርግበታል። ስለዚህም እሱን ለመደገፍ ብዙ ሊያደርግ የሚችል ሰው በመልቀቁ መከፋቱ አልገረመኝም ሲልም ነው የተደመጠው። ሊቨርፑል የአርሰናሉን ኢላማ ዝውውር ለመጥለፍ እየሞከረ ነው። ሊቨርፑል በጥር ተጫዋቾች የዝውውር መስኮት ላይ ሴቨር ኒፓንን ለማስፈረም ፍላጎት አሳይተው ነበር። ዘገባዎቹ እንግዲህ ቀያዮቹ ተጫዋቹን ከአርሰናል ይልቅ እነሱን እንዲመርጣቸው ለማሳመንም እየሞከሩ እንደነበር አርኔ ስሎት አማካዩን እንዲያስፈርሙ ሲገፋፉም ነበር። ኒፓን በአውሮፓ ውስጥ ካሉ ምርጥና ተስፋ ሰጪ ወጣት አማካዮችም አንዱ ሆኖ ራሱን አቋቁሟል። ምንም እንኳን ገና 18 ዓመቱ ቢሆንም አማካዩ በሮዘንበርግ የመጀመሪያው ቡድን ውስጥም መደበኛ ጀማሪ መሆን የቻለ ሲሆን ከአርሰናል ጋርም ኖርዌያዊው ተጫዋች ማርቲን ኦዴጋርድና ተነጻጽሯል። ወጣቱ ለሮዘንበርግ ባደረጋቸው 60 ጨዋታዎችም 13 ጎሎችን አስቆጥሮ 11 አሲስቶችን አድርጓል። ይህንን ያደረገው ደግሞ ገና 18 ዓመቱ ላይ ሆኖ ነው። ኒፓን በ2022 senior ሆኖ እንግዲህ ለሮዘንበርግ የመጀመሪያ ጨዋታውን ሲያደርግም የክለቡን ሪከርድ አስመዝግቧል። በዚያ ጊዜ 15 ዓመት ከ10 ወርና 18 ቀን ነበር። በኖርዌይ ሊግም በታሪክ መጫወት የቻለ ትንሹ ተጫዋችም ሆኖ ወጣቱ በጥንካሬው እየታወቀ ሄዷል። በጥር የዝውውር መስኮት አርሰናልን ሊቀላቀል ከጫፍ ደርሶ እንደነበርም ነው የሚገለጸው። የኖርዌይ ከ21 ዓመት በታች international አማካይ በመጨረሻ ለውጥ አድርጓል። እናም እስከ 2025 ክረምት ድረስም በሮዘንበርግ ለመቆየትም ወስኗል። እናም አሁን ላይ ሊቨርፑል ለፊርማው በሚደረገው ፉክክርም ከአርሰናል ለመቅደምም እየሞከሩ ነው። እንደ ፉትቦል ትራንስፈር ዘገባ ከሆነ ሊቨርፑሎች ኒፓን ላይ የተወሰነ ጊዜ ሲከታተሉት ቆይተዋል። እናም በክረምት የዝውውር መስኮት ላይ ፍላጎታቸውን ለማጠናከርም መዘጋጀታቸው ነው የሚገለጸው። የፕሪሚየር ሊጉ መሪዎች ለ18 ዓመቱ አማካይ ከፍተኛ ፍላጎት እንዳላቸው ገልጸዋል። የተጫዋቹ የመሀል ሜዳ ሁለገብነት፣ technical ችሎታና በመሀል ሜዳ ያለውን መረጋጋት በአርኔ ስሎት system ተስማሚ ያደርገዋል። የሊቨርፑል scouting department ትልቅ አቅም ያለው ተጫዋች እንደሆነም ለይተው አውቀውታል። እናም ለወደፊት የክለቡ ቁልፍም ሀብት ሊሆን ይችላል ብለው እንዲሁ ያምናሉ። በተጨማሪም ሊቨርፑል አሌክዛንደር ኢሳክን እንዲያስፈርምም ተጠይቋል። እንግዲህ ይህ ተጫዋች እንግዲህ ይህ በእንዲህ እንዳለ የቀድሞው የሊቨርፑል ተከላካይ የነበረው ሪሴ የኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ለአርኔ ስሎት ቡድን ጥሩ ፈራሚ እንደሚሆን ያምናል። ቲም ቶክ ሊቨርፑል በክረምቱ የዝውውር መስኮት አሌክዛንደር ኢሳክን ከፕሪምየር ሊግ ተቀናቃኝ ኒውካስል ዩናይትድ የማስፈረም ፍላጎት እንዳላቸው ተረድቷል። የስዊድናዊው international አጥቂ ራሱን ከሴንት ጄምስስ ፓርክ ወደ አንፊልድ ለመቀየርም ፍቃደኛ መሆኑን ምንጮች ተናግረዋል። ሪሴ እንግዲህ ለሜትሮ እንዲህ ሲል ነበር የተናገረው። አሌክዛንደር ኢሳክ ወደ ሊቨርፑል መዘዋወር እንደሚፈልግ የሚናገሩትን ወሬዎች አይቻለሁ። አንዳንዱ አጥቂ አሁን ላይ ወደ ሊቨርፑል መሄድን ያስደስተዋል። ነገር ግን እንግዲህ ቡድኑ ላይ ትልቅ ተጨማሪ ነገሮች ይሆናሉ ብዬ አስባለሁ ሲል የተደመጠው። እግር ኳስን የሚጫወተው በፈገግታ ነው። ፈጣሪ መሆን ይወዳል።
ፈጣን ነው፣ በጎል ፊትም በጣም ጎበዝ ነው። ስለዚህም ያ ደግሞ አሪፍ ፊርማ ይሆናል ብዬ አስባለሁ። አንድ ቦታን የሚያጠናክር ካለ ሊቨርፑል በክረምቱ ማጠናከር ወይም ደግሞ አንድ ነገር ማድረግ አለበት ብዬ አስባለሁ። በእርግጠኝነት የአጥቂውን ቦታ ደግሞ በአሌክዛንደር ኢሳክ እንዲሞላው ፈልጋለሁ ሲል ነው የተናገረው። ከዓለማችን ምርጥ የግራ መስመር ተከላካዮች አንዱ ወደ ሪያል ማድሪድ መግባት ይፈልጋል። እንግዲህ ማንቸስተር ሲቲ ለዝውውሩ ሊሸነፍም እንደሚችል ነው የሚታመነው። ሪያል ማድሪድ እና ማንቸስተር ሲቲ ቲዮ ሄርናንዴዝን ይፈልጉታል። ማንቸስተር ሲቲዎች ቲዮ ሄርናንዴዝን ለማስፈረም ባደረጉት ጥረት ትልቅ ውድቀት ገጥሟቸዋል። የኤሲ ሚላኑ የግራ መስመር ተከላካይ ወደ ሪያል ማድሪድ መመለስ እንደሚፈልግ እየተነገረ ነው። ቲዮ ሄርናንዴዝ በአውሮፓ ካሉ ምርጥ የግራ መስመር ተከላካዮችም አንዱ ነው። በ2019 እንግዲህ በክረምት ከሪያል ማድሪድ ወደ ሚላን ከተቀላቀለ በኋላ ለሚላን ጥሩ እንቅስቃሴዎችን አድርጓል። ፈረንሳዊው international ለሚላን 33 ጎሎችን አስቆጥሮ 44 አሲስቶችን አድርጓል። በ247 ጨዋታዎችም ሮሰነሪዎቹን አገልግሏል። በ2021-22 season ም የሴሪኤን ዋንጫ እንዲያሸንፍም ትልቁ አስተዋጽኦ አድርጎ ነበር። ይሁን እንጂ የ27 ዓመቱ ተጫዋች ከቅርብ ጊዜያት ወዲህ ጥሩ አቋም ላይ አልተገኘም። ወጥነት በሌለው አጨዋወቱ ምክንያትም በደጋፊዎች እየተተቸ ሲሆን ሚላን ጥሩ ዋጋ ካገኘ በውድድር ዘመኑ መጨረሻም ገንዘብ ሊያገኝ ይፈልጋል። በዚህ ወር መጀመሪያ ላይ የቲም ቶክ ዝውውር እንግዲህ የዝውውር ዘጋቢ ሩዲ ጋሌቲ እንደዘገበው ማንቸስተር ሲቲ በክረምቱ የዝውውር መስኮት ለቲዮ ሄርናንዴዝ ጥያቄ ማቅረብ ይፈልጋሉ። የፕሪሚየር ሊጉ ክለብም አዲስ የግራ መስመር ተከላካይ ማስፈረም ይፈልጋሉ። እናም የዩቬንቱሱን አንድሪያ ካምቢያሶን ለዚህ ቦታም ዋነኛ ኢላማቸው አድርገውት ነበር። እናም ደግሞ ማንቸስተር ሲቲ ካምቢያሶን ካመለጣቸው በኋላ በእጩ ዝርዝራቸው ውስጥም ያለው ቲዮ ሄርናንዴዝ እንደሆነ ተነግሯቸዋል። እንግዲህ ሪያል ማድሪዶች ለቲዮ ሄርናንዴዝ ያለውን ፍላጎት ተመሳሳይ ነው። ማንቸስተር ዩናይትድ ከቅርብ ቀናት ወዲህ ከግራ ተከላካዩ ጋር ተገናኝቷል። ሆኖም ግን የስፔኑ ፊቻጄስ እንዳስነበበው ከሆነ ቲዮ ሄርናንዴዝ በክረምቱ የዝውውር መስኮት ወደ ማድሪድ መመለስ እንደሚፈልግ እየተሰማ ነው። የ27 ዓመቱ ተጫዋች ከ2017 እስከ 2019 በሎስ ብላንኮቹ ቤትም መጫወት ችሎ የነበረ ቢሆንም፣ ምንም እንኳን ፈረንሳዊው በግላዊ ምክንያትም በሳንቲያጎ ቤርናቢው ላይ ትልቅ ተጽዕኖ መፍጠር ባይችልም በ2017-18 የውድድር ዘመን የቻምፒየንስ ሊግ ዋንጫን ያነሳው የማድሪድ ቡድንም አካል ነበር። ቲዮ ሄርናንዴስ ከሚላን ወደ ማድሪድ ለመመለስም የሚቻለውን ሁሉ ለማድረግ ፍቃደኛ እንደሆነና ወደ ስፔኑ ክለብ መመለስ እንደሚፈልግ ተነግሯል። እንደ ዘገባው ከሆነ የግራ መስመር ተከላካዩ ወደ ሳንቲያጎ ቤርናቢው መመለስ በስራው ውስጥም ትልቅ ለውጥን እንደሚያመጣ በመገንዘብም ለሪያል ማድሪድ ፊርማውን ለማመቻቸትም ጥረት ለማድረግ ፍቃደኛ መሆኑ ነው አሁን ላይ እየተገለጸ የሚገኘው። ክሪስቲያን ፋልክ ስለ አንቶኒ የዝውውር ሁኔታ መረጃን አጋርተዋል። አንቶኒ በውሰት ወደ ሪያል ቤቲስ ከሄደ በኋላ በጥሩ ሁኔታ ላይ ይገኛል። በአምስት ጨዋታዎችም በሁሉም ውድድሮች ሶስት ግቦችንና አንድ አሲስትን ማድረግ የቻለ ሲሆን ስለዚህም ብዙ ቡድኖችም አይናቸውን በአንዳሉዥያኑ ክለብ በውሰት ላይ የሚገኘው አንቶኒ ላይ ማድረግ ችለዋል። ባየር ሙኒክም አንቶኒን ከማንቸስተር ዩናይትድ ማስፈረም ይፈልጋሉ እየተባለ ነው የሚገኘው። ምንም እንኳን አንቶኒ ከቡንደስሊጋው ኃያል ክለብ ጋር የተገናኘ ቢሆንም ክሪስቲያን ፋልክ ባየር ሙኒክ በክረምት የዝውውር መስኮት አንቶኒን በቁም ነገር እየተመለከቱት ነው የሚለውን አስተያየትም ውድቅ አድርጎታል። የባየር ሙኒክ የውስጥ አዋቂ ለኮት ኦፍሳይድ እንደተናገሩት ከሆነ ባየር ሙኒክ አንቶኒን ማስፈረም መፈለጉ እውነት አይደለም ሲሉ ነው የተናገሩት። ባየር ሙኒክ ተጫዋቹ አንድ ጊዜ ማስፈረም እድል ነበረው፣ ነገር ግን በዚያ ወቅትም 100% አላመኑበትም። ሙኒኮች እንደ ፊል ፎደን ያሉ ተጫዋቾችን ይፈልጋሉ፣ ነገር ግን በአሁኑ ጊዜ ፎደን በጣም ውድ ይሆናል። ባቫሪያኖቹ እንደ ጄሚ ባይኖ ጊተንስ እና እንደ ክሪስቶፈር ንኩንኩ ያሉ ተጫዋቾችን በአንጻራዊነትም በጣም እንደሚፈልጉ ነው የተረዳነው። በእርግጠኝነት የሚመለሰው አንድ ነገር የቪንሰንት ኮምፓኒ ቡድን የማጥቃት ማጠናከሪያዎች የሚያስፈልጋቸው ሊሆን ይችላሉ። በተለይም ደግሞ በአሁኑ ጊዜ በሚቀጥለው የዝውውር መስኮት የአንቶኒን ሁኔታ በእርግጠኝነት ባይሆንም እየተመለከቱት ነው። ይህ የሆነው ደግሞ እንደ ኪንግስሌ ኮማን፣ ሰርጅ ግናብሪ የመሳሰሉ ተጫዋቾች በዝውውር መስኮት ይለቃሉ ተብለው ስለሚታሰቡ ነው። በሩበን አሞሪም አእምሮ ውስጥ አንቶኒ የላሊጋውን ቅርጽ ይዞ ወደ ፕሪሚየር ሊግ የሚመለስበት እድል ካለ እጆቹን ዘርግቶ እንደሚቀበለው ምንም ጥያቄ የለውም። እንዳለመታደል ሆኖ ለዩናይትድ በ96 ጨዋታዎች ላይ ባሳየው ደካማ ብቃት የአንቶኒ መመለስ በጣም የማይመስል ነገር ነው። በዚህ ሁኔታ ውስጥም ቢያንስ የ24 ዓመቱ ተጫዋች ራሱን በዝውውር መስኮት ውስጥም በትልቅ ደረጃ ማስቀመጥና በክረምቱ ገበያ ዋጋውንና ተፈላጊነቱን ለመጨመርም ጥሩ ስራ እየሰራ ነው። በእርግጠኝነት የአንቶኒ ወኪል ወደ ሪያል ቤቲስ የሄደበት የውሰት ውልም የተካተተ ምንም የግዢ አንቀጽ እንደሌለ አስቀድሞ አረጋግጧል። ስለዚህ ማንቸስተር ዩናይትዶች ደጋፊዎችም በ July ከተመለሰ በኋላ በሁለቱም መንገዶችም የአንቶኒን ውሳኔ መጠበቅም አለባቸው ተብሎ ነው የሚታሰበው። ቶትንሃም አንጌ ፖስቴኮግሉን ለመተካት የመጀመሪያ ምርጫቸውን አዘጋጅተዋል። ነገር ግን ከሪያል ማድሪድ ፉክክር ይገጥማቸዋል።
የቶትናም አሰልጣኝ አንጌ ፖስቴኮግሉና የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በአመቱ መጨረሻ ከክለባቸው ጋር ሊለያዩ የሚችሉበት እድል የተፈጠረ ሲሆን ቶትናም አንዶኒ ኢራኦላን ለመሾምም ከሞከሩ የሪያል ማድሪድ ፉክክር ሊገጥማቸው እንደሚችል ተዘግቧል። የፕሪሚየር ሊጉ ክለብ የቦርንመዙን አሰልጣኝ እንደሚመለከትም ነው ዘገባው ያመለከተው። በ2023 ክረምት በቫይታሊቲ ስቴዲየም ከተሾመበት ጊዜ ጀምሮ አንዶኒ ኢራኦላ በቦርንመዝ ድንቅ ስራን ሲሰሩ ነበር። ቼሪዎቹ በመጀመሪያ በ42 ዓመቱ ስፔናዊ አለቃ ጥሩ እንቅስቃሴን ባያሳዩም እየተሻሻሉ ነው። እናም ደግሞ በፕሪሚየር ሊጉ የደረጃ ሰንጠረዥም የቻምፒየንስ ሊግ ፉክክር ውስጥም ናቸው። የቲም ቶክ የዝውውር ዘጋቢ ፍሬዘር ፍሌቸር በጥር ወርም እንዳስታወቀው አንዶኒ ኢራኦላ ቶትንሃሞች አንጌ ፖስቴኮግሉን ቢያሰናብቱም ግምት ውስጥ ከገቡት አሰልጣኞች አንዱ ነው። ፎክስ ስፖርት በዚህ ሳምንት እንደዘገበው ከሆነ ወጣቱ ስፔናዊ አሰልጣኝ ፖስት ኮግሉን ለመተካትም ከፍተኛ እጩ እንደሆነና ስፐርስም የቀድሞውን የሴልቲክ አለቃን ለማባረር ከወሰነ አንዶኒ ኢራኦላን ለመቅጠር ረገድም ከፍተኛ ፍላጎት እንዳለው ታውቋል። የስፔኑ ክለብ ሪያል ማድሪድ አስደናቂውን የቦርንመዝ አሰልጣኝ እየተመለከተ ነው። እንደ ዴይሊ ሜል ዘገባ ከሆነ ሪያል ማድሪድ አንዶኒ ኢራኦላን በአሰልጣኞች ዝርዝር ውስጥ አስቀምጦታል። ካርሎ አንቸሎቲ በውድድር ዘመኑ መጨረሻ ከሳንቲያጎ ቤርናቢው የሚለቅ ከሆነ የባየር ሌቨርኩዘኑን ዋና አሰልጣኝ ዣቪ አሎንዞን በሪያል ማድሪድ አስተዳደር ሚና ላይ ሌላኛው ዋና እጩ ነው። የባየር ሙኒኩ እንዲሁ የባየር ሌቨርኩዘን ዋና ስራ አስፈጻሚ ፈርናንዶ ካሮ በዚህ ሳምንት ዣቪ አሎንዞ በውድድር ዓመቱ መጨረሻ በኋላ በጀርመኑ ክለብ እንደሚቆይ ተናግረዋል። አንዶኒ ኢራኦላ አሁን ላይ የቦርንመስ ኮንትራቱ ሊጠናቀቅ 18 ወራት ብቻ ሲቀሩት ማድሪድ የ42 ዓመቱን ወደ ቤርናቢው ለማምጣትም የመሞከር እድላቸውን ይመለከታሉ። በጥር ወር የስፔን ሚዲያዎች አንቸሎቲ በውድድር ዘመኑ መጨረሻ በሎስ ብላንኮቹ ያለውን ሚና ለመተውም ወስኗል የሚል ግምትም አላቸው። ሪያል ማድሪድ አሁን ያለውን ደሞዝ በእጥፍ የሚያሳድግለትን አዲስ ውል ለተከላካያቸው ለማቅረብም ተዘጋጅተዋል። እንደ ፊቻጄስ ዘገባ ከሆነ ሪያል ማድሪድ ለራኡል አሴንሲዮ አዲስ ኮንትራት ለመስጠትም እያሰቡ ነው። ወጣቱ ተከላካይ አሁን ያለውን ደሞዙን እጥፍ ያደርገዋል። ስፔናዊው በማድሪድ በሚገኘው ክለብ ላ ፋብሪካ አካዳሚ በኩልም የመጣ ሲሆን በዘንድሮ የውድድር ዘመንም የስፔኑን ሻምፒየን የጉዳት ችግርን ተከትሎ በተከላካይ መስመር ውስጥ መደበኛ ተጫዋች ሆኖ ቆይቷል። አሴንሲዮ በዚህ የውድድር ዘመን ከሎስ ብላንኮቹ በ24 ጨዋታዎች 1516 ደቂቃዎችን ተጫውቷል። በቡድን ውስጥም አስደናቂ ነገርን አድርጓል። የ22 ዓመቱ ተጫዋች ከ2017 ጀምሮ በማድሪድ ቡድን ውስጥም ከታች ጀምሮ የቆየ ሲሆን እስከ 2026 ክረምት ድረስም በአውሮፓ ሻምፒዮና ጋርም ኮንትራት አለው። ሪያል ማድሪድ ኮንትራቱን ሊያራዝም ከሆነ የአሴንሲዮን ደሞዝም በአመት ወደ 3 ሚሊዮን ዩሮ ለማሳደግም አስበዋል። ተከላካዩ በዳቪድ አላባ፣ በኤደር ሚሊታውና በአንቶኒ ሩዲገር ላይ የደረሰባቸውን ጉዳት ተከትሎ ራሱን እንደ ቁልፍ ተጫዋች አድርጎ በኋላ መስመር ላይም በማሳየቱ ለቡድኑ ቁልፍ ሚናም ተጫውቷል። ለክለቡ የመጨረሻውን ጨዋታ ለኪሊያን ኤምባፔ ጥሩ assist ም አድርጎ በማንቸስተር ሲቲ 3-1 እንዲያሸንፉም እንግዲህ ረድቷቸዋል። በተጨማሪም የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ኪሊያን ኤምባፔ እንደ ክሪስቲያኖ ሮናልዶ ጥሩ እንደሚሆን ምክር ሰጥቶታል። ፖርቱጋላዊ ኮከብ በማድሪድ ክለብ 438 ጨዋታዎችን አድርጎ 451 ጎሎችን በማስቆጠር የስፔኑ ኃያል ታሪክ ውስጥም ካሉ ታላላቅ ተጫዋቾች አንደኛው ነው። አንቸሎቲ ስለ ኤምባፔ ሲናገሩ ቁጥሩ ላይ ለመድረስ ጥራት አለው፣ ነገር ግን መስራት አለበት። ምክንያቱም ክሪስቲያኖ በባህሪው በጣም ከፍ አድርጎት ነበር። ነገር ግን ኤምባፔ እዚህ በመጫወቱ በጣም ደስ ብሎታል። የክሪስቲያኖ ደረጃ ላይ ሊደርስ የሚችልም አቅም ይኖረዋል ብዬ አስባለሁ ሲል የተናገረው። ቸልሲዎች ቤኖይት ባዲያሼልን በክረምት ለመልቀቅ ዝግጁ ናቸው። ቸልሲዎች ተከላካያቸውን ቤኖይት ባዲያሼልን በክረምቱ ለመልቀቅ ተዘጋጅተዋል። በጥርም ወደ ዩቬንቱስ በውሰት የላኩት ሬናቶ ቪየጋም በክረምቱ የመመለስ እድሉ እርግጠኛ ባይኮንም ቸልሲዎች ሌላኛውን ተከላካይ በቀጣይ ክረምት በቋሚነት አሊያም በውሰት ለመልቀቅም ዝግጁ ናቸው። ነገር ግን በቸልሲዎች ዘንድ ቅድሚያ የሚሰጠው የቋሚ ሽያጭ ነው። ቲቢአር ፉትቦል እንደዘገበው ቸልሲ በክረምቱ የዝውውር መስኮት ቤኖይት ባዲያሼልን ለመልቀቅ ተዘጋጅቷል። ፈረንሳዊው የመሀል ተከላካይ ከሞናኮ ከመጣ በኋላ በአካል ብቃት እንቅስቃሴው ላይ እየታገለ ሲሆን በቸልሲ ተከላካይ መስመርም ቋሚ ቦታውን ማግኘት እንደተቸገረና ራሱንም በክረምቱ ለመልቀቅም መዘጋጀቱን የታወቀው። ባዲያሼል በዚህ የውድድር ዘመን ለኤንዞ ማሬስካ ቡድን 12 ጊዜ ብቻ ተጫውቷል። ራሱንም በቋሚ 11 ውስጥ ማግኘትም ባለመቻሉ በተደጋጋሚ ከላቪ ኮልዊል ቀጥሎ በቡድኑ ሲጫወትም ተመልክተነዋል። የ23 ዓመቱ ተጫዋች በታህሳስ ወር ላይ ካጋጠመው የጭንቅላት ጉዳት በኋላ በድጋሚ ወደ ቡድኑ መመለስም አልቻለም። በተጨማሪም ቸልሲዎች ከቀናት በፊት የወጣቱን ተከላካይ የውሰት ውልም ቋሚ ለማድረግ እንደሚፈልጉ ቢዘገብም በቀጣይ ክረምት የሬናቶ ቪዬጋን የቋሚ ዝውውርም የሚወጣበትን በር ለመዝጋትም ወስነዋል። ይልቁንም የባዲያሺል ቦታ በቡድን ውስጥም እንዲወሰድ ይፈልጋሉ። ሬናቶ ቪዬጋ በቼልሲ የተለያየ የተከላካይ መስመር ቦታዎችም ተጫውቶ አሳልፏል። የአትሌቲክ ቢልባኦ ተጫዋች በአውሮፓ ክለቦች በጥብቅ እየተፈለገ ነው። ከአትሌቲክ ቢልባኦ በጣም ተስፋ ሰጪ ተጫዋቾች አንደኛው ሳን ማሜስን ለቆ በአውሮፓ ለሚገኙ ትልልቅ ክለቦችም ለመፈረም እየተዘጋጀ ነው። ሚኬል ዣውሬጌስ እንግዲህ በስፔን እግር ኳስ ውስጥ በጣም ተስፋ ሰጪ ባለተሰጥኦዎች አንዱ ሆኗል። እናም ስሙ በአውሮፓ ገበያ ውስጥም በጠንካራ ሁኔታ መሰማት ጀምሯል። ወጣቱ የቢልባኦ አማካይ የበርካታ ቡድኖችን ፍላጎት ስቧል። ነገር ግን ባየር ሌቨርኩሰን አገልግሎቱን ለማግኘት በጣም ጥሩ ቦታ ያለ ይመስላል። የጀርመኑ ቡድን አሰልጣኝ ሻቪ አሎንዞን የተጫዋቹን ሂደትም በቅርበት እየተከታተሉት ሲሆን የተጫዋቹ አጨዋወትም ከአሰልጣኙ ስልት ጋር ሙሉ ለሙሉ እንደሚስማማ ያምናሉ። የባስኮ አማካይ ተሰጥኦ በብዙ ክለቦችም ሳይስተዋል አልቀረም። ኳስን የማደራጀት ብቃቱ እንዲሁም በዚህ እድሜውም ያለው አካላዊ ብቃቱና የታክቲክ ብልህነቱ በከፍተኛ ክለቦች ትኩረትም ስቧል። አትሌቲክ ቢልባዎች አማካዩን በቡድናቸው ውስጥም ያለ አልማዝ እንደሆነ ይቆጥሩታል። ነገር ግን ጥሩ ዋጋ ከመጣላቸው ተጫዋቹን ማቆየትም ፈታኝ ስራ እንደሚሆንባቸው ያውቃሉ ነው የተባለው። የባየር ሌቨርኩሰን ፍላጎት በአጋጣሚ አይደለም። ለትልቁ ፕሮጀክታቸው እምቅ ችሎታ ያላቸው ወጣት ተጫዋቾች ላይም ትኩረት ለማድረግም እየሰሩ ሲሆን የጀርመኑ ቡድን ቡድኑን ጥራት ባላቸው ተጫዋቾች ለማጠናከርም እያለመ ነው። የሳን ሰባስቲያን አሰልጣኝ ከስፔን እግር ኳስ ጋር በደንብ የሚያውቁት ጃውግሬስ እድገትን በቅርበት ስለሚከታተሉ ወደ አሎንዞ ቡድን መሄድም ለተጫዋቹ ወሳኝ ነገር ነው ብለው ያምናሉ። የአትሌቲኮ ቦርድ በሚቀጥሉት ወራት ውስጥም ውሳኔ ማድረግ ይኖርበታል። ከብሩህ ተስፋዎች ውስጥ አንዱንም ለማቆየት ወይም ደግሞ ትልቅ ገንዘብ አግኝተውበትም ጥያቄውን መቀበል የሚባለውንም በቀጣይ ወራት መልስ የሚሻ ጥያቄ ይሆናል ተብሎ ይታሰባል። ኒውካስል ዩናይትድ 100 ሚሊዮን ፓውንድ የሚያወጡ ሁለት የፕሪምየር ሊግ ተጫዋቾችን ለማዘዋወር እቅድ አለው። ኒውካስል ዩናይትድ የቦርንመዙን አንቷን ሴሜኒዮን እና የብሬንትፈርዱን ብሪያን ኢምቤሞን ለማስፈረምም እያጤኑ እንደሆነ ተዘግቧል። ማግፓይሶቹ ጥሩ የውድድር ዘመን እያሳለፉ ሲሆን በአሁኑ ሰዓትም በፕሪምየር ሊግ የደረጃ ሰንጠረዥ ሰባተኛ ደረጃ ላይ ተቀምጠዋል። በ2 ነጥብ ብቻ ከአምስተኛ ደረጃ ዝቅ ብለው ነው እንግዲህ አሁን ላይ ይህም ለቻምፒየንስ ሊጉ መብቃታቸውንም ለማረጋገጥ በቂ ይሆናል። በቶክ ስፖርት መረጃ መሰረት ኒውካስል ዩናይትድ የቦርንመዙን አንቷን ሴሜኒዮን ለማስፈረም ከበርካታ ከፍተኛ ክለቦች ጋርም ፉክክር ውስጥ ናቸው። የቅርብ ጊዜ ሪፖርቶችም ሴሜኒዮ የ50 ሚሊዮን ፓውንድ ዋጋ ያለው እንደሆነ ተሰምቷል። ተጫዋቹ በቅርብ ጊዜ ባሳየው ብቃት ምክንያትም ከፍተኛ ፍላጎት ያላቸው ቡድኖችን ማየት አያስደንቅም። የ25 ዓመቱ ተጫዋች በዘንድሮ የውድድር ዘመን ባደረጋቸው 24 የፕሪሚየር ሊግ ጨዋታዎችም ሰባት ግቦችን አስቆጥሮ አራት አሲስቶችን አድርጓል። አንቷን ሴሜኒዮ በአሁኑ ሰዓትም ቦርንመዝ በደረጃ ሰንጠረዡ አምስተኛ ደረጃ ላይ እንዲቀመጥና በአውሮፓ ውድድሮችን ብቁ ለመሆን የሚያለሙበትን ቁልፍ ምክንያትም ነው። ለሱ እንግዲህ ለኒውካስል ዩናይትድ ትልቅ ፈራሚ መሆን አቅም አለው። ነገር ግን የሚፈልጉት ብቸኛው የክንፍ ተጫዋች ግን አይደለም። ኒውካስል ከአንቷን ሴሜኒዮ እና ከብሪያን ኢምቤሞ ጋር ተገናኝቷል። በፉትቦል ኢንሳይደር ሌላ ዘገባ የብሬንትፈርዱ የክንፍ መስመር ተጫዋች ብሪያን ኢምቤሞ እንዲሁ በኒውካስል ራዳር ላይ የሚገኝ ተጫዋች ነው። እሱን ለመግዛትም ገንዘብ ለማውጣት ፈቃደኞች ናቸው። ኒውካስል የብሪያን ኢምቤሞን ዝውውር ለመጨረስም ብሬንትፈርድ የጠየቀውን የ50 ሚሊዮን ፓውንድ ለመክፈልም ተዘጋጅተዋል ተብሏል። አዲስ የቀኝ መስመር አጥቂ ተጫዋችን በማምጣት ለመርፊ ተጨማሪ ፉክክር ለማምጣት ሲፈልጉ ለኤዲ ሃው በክረምቱ ይህም ቦታ ቅድሚያ የሚሰጠው ነው ተብሎ ዘገባው አክሏል። ብሪያን ምቤሞ በኒውካስል የረጅም ጊዜ ኢላማ ሆኖ ቆይቷል። እናም አሁን ላይ በመጨረሻው የውድድር ዘመኑ መጨረሻ ላይም ተጫዋቹን ለማስፈረምም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። እንግዲህ ብሬንትፈርዶች 50 ሚሊዮን ፓውንድ ይፈልጋሉ። ይህ ደግሞ ከተጫዋቹ ብቃት አንጻር ተመጣጣኝ ዋጋ ነው ተብሎ ነው የሚታሰበው። የ25 ዓመቱ ብሪያን ምቤሞ በዚህ የውድድር ዘመን በፕሪሚየር ሊጉ 14 ጎሎችንና 3 አሲስቶችን ማድረግ ችሏል። የካሜሩናዊው ብቃት የበርካታ ክለቦችን ትኩረት የሳበ ሲሆን ሊቨርፑል ለሞሐመድ ሳላ ተተኪ እንዲሆንም እንደሚፈልግም ተዘግቦ ነበር። ኒውካስል ለአንቷን ሴሜኖና ለብሪያን ምቤሞ ዝውውርም ቅድሚያ ይሰጣል ተብሎ ይጠበቃል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርጌ አመሰግናለሁ። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁኝ። ክብሮት።